ሰላም ጤና ይስጥልን ውድ የ Life Engineer dot Ethiopia ቻናል ተከታታዮቻችን እንደምን አላችሁ? በዛሬው የመጽሐፍ ጥናት ፕሮግራም የማቀርብላችሁ The Power of Subconscious Mind የሚለውን ይሆናል ማለት ነው። ይህ እጅግ በጣም powerful የሆነ መጽሐፍ ነው። ሁላችሁም እንድታነቡት እጅግ እጅግ በጣም እመክራለሁ ማለት ነው። ስለሆነም እንደተለመደው ቻናሉ ያድግ ዘንድ subscribe አድርጉ፣ ሀሳብ አስተያየታችሁንም ከታች comment አድርጉልን፣ ቪዲዮንም ከወደዳችሁት like አድርጋችሁ። በሆነም ዛሬ ላይ ለምንድን ነው The Power of Subconscious Mind ወይም የድብቁን አእምሮ አቅምን ማጥናት ያስፈለገው የሚለውን ነገር ባጭሩ እናይና በዛሬው የምንዳስሰውን point ኦች ምናይ ይሆናል ማለት ነው። ይህ መጽሐፍ ምንድን ነው ህይወቴ ውስጥ ያመጣውን የሚለውን ስናይ እንዴት ማሰብ እንዳለብኝ ነው የተማርኩትኝ። በ academic ትምህርት ስንማር ምንድን ነው መደመር፣ መቀነስ፣ ሳይንስ፣ ጂኦግራፊ፣ ፊዚክስ እነኝን ነገሮች እናጠናና ማሰብ የምንችል ይመስለናል። ሆኖም ግን ያስተዋልኩት ማሰብ የምንችለው dictate በተደረግንበት በተማርንበት መንገድ ብቻ ነው እንጂ በሚጠቅመን መንገድ አይደለም። ዛሬ ላይ ግን ይህን መጽሐፍና ሌሎችንም የ personal development መጽሐፎችን ማጥናት ከጀመርኩ ወይም ካጠናኋቸው በኋላ ማሰብ ችያለሁ። ህይወቴ እንደሚፈልገው እኔ እንደምፈልገው ማሰብ ችያለሁ። ከማሰብ ባሻገር ደግሞ ህይወቴንም በምፈልገው መልኩ ማስኬድም ሆነ መፍጠር የምችልበትን እድልና አቅም ፈጥሮልኛል ማለት ነው። ይህ ደግሞ አእምሯችንን በተለይ ድብቁን እጅግ 90% የሚሆነውን አቅም የያዘውን ድብቁን አእምሯችንን እንድንረዳ እድል ከሚሰጡ በጣም ጥንታዊ የቆዩ መጽሐፎች አንዱ ነውና እንድታነቡት እጅግ እጅግ በጣም እጋብዛለሁ። በዚህ መጽሐፍ ላይ ከተዳሰሱት 20 chapter ኦች፣ ይህ መጽሐፍ 20 chapter ኦች አሉ። 20ውንም chapter by chapter ማጥናት እጅግ በጣም ያው ከባድ ነው የሚሆነው። More of ብዙዎቹን እናንተ ታነቧቸዋላችሁ ብዬ አስባለሁ። ግን ይህንን መጽሐፍ አጠር ባሉ ሁኔታዎች በአምስት episode ነው ለማጠቃለል እምሞክረው ማለት ነው። Main የሆኑትን ነገሮች፣ ተቀራራቢ የሆኑትን ሀሳቦች በማቀራረብ summarize የምናደርግ ይሆናል ማለት። ስለዚህ ከዚህ መጽሐፍ ላይ የመጀመሪያ የምናነበው የመጀመሪያው ነገር የሚሆነው ምንድነው? Magnetize እና demagnetize የሆኑ ሰዎች ምን አይነት ሰዎች ናቸው? የመጽሐፉ ደራሲ መርፊ፣ ዶክተር መርፊ ምን ብሎ ነው የሚጀምረው? ለምንድን ነው አንድ አይነት brain ተሰጥቶን አንድ አይነት አንጎል ኖሮን ለምንድን ነው የተለያየ ህይወት የምንኖረው? አንዱ ጤነኛ ሲሆን አንዱ በሽተኛ፣ አንዱ ደስተኛ ሲሆን አንዱ የተከፋ፣ አንዱ ባለጸጋ ሲሆን ደግሞ አንዱ ደግሞ እጅግ አስከፊ የሆነ ድህነት ውስጥ የሚኖረው ለምንድን ነው ብሎ በመጠየቅ ነው የሚጀምረው። ከጥያቄ ነው። እስቲ ህይወታችንን analyze እናድርገው። በተለይ በተለይ ደግሞ የኔ generation ወይም ከኔ በታች ያለውን generation በጣም smart የሆነ generation፣ ያነባል፣ ያጠናል፣ ጎበዝ ነው፣ ጠንካራ ነው። ግን ያነበበውም የተማረውም ነገር ግን ህይወቱ ላይ impact ሊያመጣለት አልቻለም። ለምን? ማንበብ የሚያሳድግ ከሆነ፣ ማንበብ ህይወታችንን የሚቀይር ከሆነ፣ መማራችን ጥፋት ካልሆነ፣ መማር ትክክል ከሆነ ለምንድን ነው የምንፈልገው ህይወት ያልተፈጠረው ብለን እስቲ እንጠይቅ። ይህንን ጥያቄ ነው የሚያነሳው መርፊ በዚህ መጽሐፍ የመጀመሪያው aspect ማለት ነው። ምንድነው የተማርነው? እንድንማር የተፈለገው ነገር ነው እንጂ እንድንሆን የሚያስፈልገንን ነገር አይደለም። ያንን ችግር እንድንፈታ ነው አሁን ይህን መጽሐፍ በጥልቀት ማንበብም ማጥናትም የሚኖርብን ማለት ነው። አሁን ምንድነው magnetize የሆኑና demagnetize የሆኑ ሰዎች ብለን እዚህ ጋር የምናያቸው magnetize versus demagnetize የሆኑ ሰዎችን የምናየው፣ በተለምዶ በማግኔት የታሸች ብረትን ብታዩት ወይም ትንጥዬ ማግኔትን ብታዩ ምን ታደርጋለች? አሁን ልጅ ሆነን እንጫወታለንና በወረቀት እንደዚህ ይዘን ማግኔቱን ከታች አድርገን ቁርጥራጭ ብረቶችን ከላይ አድርገን ምን እናደርጋለን? እናንሸራትታለን። እጅግ ከማግኔቱ አቅም በላይ የሆኑ ብረቶችን ምን ታደርጋለች? ማግኔቷ ታንቀሳቅሳለች፣ ታንሸራሽራለች፣ አንቃ ትይዛለች። ህይወታችን ውስጥ ወደምንፈልገው ነገር magnetize ስንሆን፣ so focus ህይወታችንን energy ያችንን focus ማድረግ ስንችል እንደዚህ ነው የምንፈልገውን ህይወት magnetize አድርገን የምንጠራው ማለት the law of attraction የምንለው ወይም በዛ መልኩ የሚጠራው ነገር ምንድን ነው? እዚሁ አእምሯችን ውስጥ ነው ይሄ ነገር ያለው። ግን ምን መሆን መቻል አለብን? በምንፈልገው ህይወት መኖር በምንፈልገው መጥራት በምንፈልገው ህይወት ምን የሆንን ሰዎች መሆን አለብን? Magnetize የምንኖረው በመብታችን ነው። የሰው ልጅ እዚህ ምድር ሲመጣ የተሰጡት መብቶች የመጀመሪያው አንደኛው ጤንነት ነው፣ ጸጋ፣ ሁለተኛ በሰላም መኖር፣ ሶስተኛ ደስተኛ መሆን። እነኚህ positive የሆኑ ሀሳቦች ሁሉ attribute ኦች ሁሉ የሰው ልጅ ምኖቹ ናቸው? የመኖር መብቶቹ ናቸው፣ መብቶች ናቸው። እነኚህን ግን በተለያየ ምክንያት ምን ልንሆን እንችላለን? ልንነፈግ እንችላለን። አንደኛ በረከት መሆናቸውን ህይወታችን ውስጥ መኖራቸውን notice ማድረግ ካልቻልን በተለያየ ምክንያት ምን ልንሆን እንችላለን? ልንነፈግ እንችላለን። ሁለተኛ ደግሞ እንዴት መያዝ፣ እንዴት ማብዛት፣ እንዴት magnify ማድረግ እንዳለብንም ካላወቅን ምን ሆናለን ማለት ነው? ልንሰለብ እንችላለን። Magnetize የሆነ ሰው ማለት he's magnetize የሚፈልገውን ህይወት እንደ ማግኔት በመጥራት ምን የሆነ ነው? የተካነ ነው። ከፍተኛ የሆነ law of attraction ያለው። ይህ ደግሞ በምንድን ነው የሚመጣው? ይህንን subconscious mind ኡን በመጠቀም ትልቅ skill ያለው ነው ማለት ነው። Magnetize የሆነ ሰው ምንድነው? Skilled to use his mind ማለት። ወደ detail ሳንገባ ምን ሆኗል ይሄ ሰውዬ? By default በእውቀትም ይሁን ያለማወቅ፣ በ blind belief ም ይሁን በ scientific belief ምን ሆኗል? Subconscious mind ኡን wisely ይጠቀማል። Energy ው ምንድን ነው? So focused ነው። So focused ነው። የሚፈልገው ነገር ላይ ወርውሮ ማንሳት ይችላል ማለት እንዲህ disturbed የሆነ focus አይደለም። Demagnetize የሆነ ደግሞ ሰው፣ demagnetize የሆነ ሰው ደግሞ skill ኡን ምን ያደረገ ነው? Lose ያደረገ ነው። Skill የለውም። በቃ focus ኡን እንኳን ሰብስቦ የሚፈልገውን ነገር ማወቅ፣ የሚፈልገውን ነገር መጥራት አይችልም። So focused ነው። Focus የለውም። That's why demagnetized ነው። አሁን magnetize ያደረግነው ብረት እንዲህ ይሰበስብ ከነበረ magnetic property ውን lose ስናደርገው ምን ይሆናል? አይደለም ከሱ በላይ የሚበልጥን ብረት መሰብሰብ፣ ከሱ የምታንስንን ብረት ማንቀሳቀስ አይችልም። Demagnetize energy ው ምን አድርጓል? Lose አድርጓል፣ በድን ሆኗል ማለት። የሰው ልጅም በምድር በህይወት እያለ ሁሉን ነገር ማድረግ ይችላል። ልክ ይህንኑ ሰውነት ልክ ነፍሱ ሲያርፍ ሬሳ ሲሆን ግን ምንድን ነው? በድን ነው፣ demagnetize ሆኗል። ምንም ማድረግ አይችልም ማለት ምንም። ስለዚህ አንዳንዶቻችን ምን ሆነናል ማለት በህይወት እየኖርን ምን ሆነናል? Demagnetize ሆነናል። ከተሰጠን ጸጋ፣ ካለን አቅም፣ ካለን power፣ በተለይ ከተሸከምነው ደግሞ subconscious mind ኣችን እጅግ እጅግ የወረደና ያነሰ ህይወት እንኖራለን። አሁን የዚህን መጽሐፍ የምናጠናው የምናነበው ለምንድን ነው demagnetize የሆነው? እንዴት ደግሞ ከዚህ ከ demagnetization state ወደ magnetization እንምጣ? እንዴት magnetize አድርገን so focused ሆነን የምንፈልገውን ህይወት ለእኛም ሆነ አጠገባችን ለሚኖሩ ሰዎች እንዴት አድርገን እንፍጠረው የሚለው ነው ማለት ነው። ስለዚህ ይህንን ጥያቄ የምንመልሰው ይህንን መጽሐፍ ስንጨርስ ይሆናል ማለት ነው። በምን መልኩ magnetize እንሆን የሚለው ማለት ስለሆነም የመጀመሪያው point የምናየው ከዚህ መጽሐፍ ላይ አይደለም፣ ያው over of study ም ስለሆነ more of ሀሳቦቹን ያበረቱልኛል ብዬ ማስባቸውን ሀሳቦች ነው episode 1 ላይ discuss የምናደርገው። ከዚህ በሚቀጥሉ ግን የሚኖሩት more of ወደ መጽሐፉ ሀሳብ የምንመጣ ይሆናል ማለት ስለሆነም ስለ conscious እና subconscious mind ከማውራታችን በፊት ስለ brain እና mind ም የተወሰነ ማውራት ይኖርብናል ማለት ምንድን ነው? ምን ማለታችን ነው? Brain ስንል እና mind ስንል ወይም አንጎልና አእምሮ በአማርኛ ምንድን ነው ልዩነታቸው የሚለውን ነገር እናያለን ማለት ነው። ምንድን ነው brain? ምንድን ነው brain? ምንድን ነው? Skeleton ነው ወይም like hardware ነው። Basic part ኡን of the mind የያዘው ማለት mind ደግሞ brain in action ነው የሚሆነው ማለት ነው። Brain ኡን hardware ብላችሁ አስቡት። እዚህ ጋር የተሸከምነው sense የምናደርገው የምንነካው፣ more of ውስጣዊ ደግሞ ኒውሮን፣ ሆርሞኖች፣ የተለያዩ እንትኖችን የያዘው ማለት ነው። Mind ግን ስንል ይሄ brain በስራ ላይ ሲሆን የሚጠራበት ስም ምን ተብሎ ይጠራል? Mind ወይም አእምሮ ይባላል ማለት ነው። ስለዚህ አሁን ዛሬ ላይ የምናጠናው ስለ hardware ኡ አይደለም። More of hardware ኡን by default ምንድን ነው ብለን እናስባለን። ፈጣሪ በጸጋው ሁሉንም ሰው ተመሳሳይ ምን ተሰጥቶታል ተብሎ ይታሰባል? Brain ተሰጥቶታል ተብሎ ይታሰባል። By default difference ኦች ሊኖሩ ይችላሉ። Basically ግን እኩል ነው ብለን ነው የምናስበው። ኒውሮኖቹን ግን በምናሰለጥንበት በምንጠቀምበት መንገድ፣ ሆርሞኖችን በምናሰለጥን በምንጠቀምበት መንገድ ግን ምን ይኖረናል? የተለያየ አቅምና የተለያየ capacity እናበረታለን። ይህንንም ከ muscle angle እንየው። Brain ማለት ኒውሮኖች ናቸው። ኒውሮኖች ልክ እንደ muscle ናቸው። ሁላችንም እዚህ ምድር ስንመጣ ምን አለን? ጡንቻ አለን አይደል? የእጅ ጡንቻ፣ የእግር ጡንቻ አለን። የሁላችንም ጡንቻ ግን አንድ ነው እንዴ? አንዳንዶች ምንድን ነው በተለየ መልኩ የእጃቸው፣ የደረታቸው፣ የእግራቸው ጡንቻ ላይ ይሰሩና ምን ያደርጓል? ከፍተኛ የሆነ የደረትና የእጅ ጡንቻ ያበቅላሉ። ምን በማድረግ ነው? በከፍተኛ ሁኔታ በመጠቀም ነው። ያ ግን ሲፈጠሩ ያለ difference አይደለም። ሲፈጠሩ basically ሊመሳሰል ሊቀራረብ የሚችል የጡንቻ ቅርጽ ይሰጣቸውና ይፈጠራሉ። ከፍተኛ የሆነ focused የሆነ ስራ ግን ሲሰሩበት በረጅም ጊዜ ምን ያደርጋል? እጅግ amazing የሆነ ከፍተኛ የሆነ muscle develop ያደርጋሉ ማለት ነው። Mind ም እንደዛው ነው። Brain ኡ basically the same shit ነው የሚኖረን። ልክ በእጃችን difference እንዳለ ሆኖ በ brain ኣችንም በዛው መልኩ ነው። ግን ያንን brain ውስጥ የተወሰነውን part በጣም የሚጠቀም ሰው በዚህ በኩል ያለውን brain enhance ያደርጋል። በግራ በኩሉንም ያለው በጣም የሚጠቀም ሰው ደግሞ በግራ hemisphere ያለውንም mind በጣም የሚያሳድግ ይሆናል ማለት። ስለዚህ mind ምንድን ነው ማለት ነው? Brain in activity ነው። Brain ኡ ምን ደግሞ ምን እናደርገዋለን? Muscle ነው ብለናል። በጣም የምንጠቀመው part of our brain ምን ይሆናል? በጣም ያደገ mind ይፈጥራል ማለት ነው። በጣም የማንጠቀመው part ደግሞ ምን እያደረገ ሄደ? Slow time ምን እያደረገ እየከሰመ እየከሰመ እየወደቀ ነው የሚሄደው ማንጠቀመው part ማለት። ስለዚህ mind ማለት active one ነው። Brain የምንለው ደግሞ Hardware ነው። የሞተ ሰው ምን ሊኖረው ይችላል? Brain ሊኖረው ይችላል። Brain አለው። በቃ የሞተ ሰው በህይወት አይኑር እንጂ፣ active አይኑር እንጂ basic ingredient ኦቹ ይኖራሉ። Mind ግን እንዲኖረን በህይወት መኖር ግድ ይለናል ማለት active የሆነ mind መሆን አለበት። Conscious የሆነ information flow manage የሚያደርግ ማለት ነው። ስለ mind እና brain ምንድን ናቸው የሚለውን discuss ካደረግን አይቀር ደግሞ አሁን ወደ ምን እንምጣ ማለት ወደ duality of mind ማለት ነው። ምን ማለት ነው? ስንት አይነት mind አለን? ሁለት አይነት mind አለን። ያው በተደጋጋሚ የሰራኋቸው ቪዲዮዎች አሉ ስለ human consciousness፣ link ኡንም ከታች attach አድርጓለሁ። Please refer ብታደርጉት በጣም ጥሩ ነው ብዬ አስባለሁ። የ human consciousness development ን የሚያሳይ ማለት ስለሆነም ዛሬ ደግሞ የምናጠናው power of subconscious mind እንደመሆኑ አንጻር duality of mind ን ማየትን roughly discuss ማድረግም ግድ ይለናል ማለት ነው። የሰው ልጅ ከ brain ኑ ምን ይሆናል? On active ሲሆን mind ይሆናል ብለናል። Active የሆነው mind ኣችን ውስጥ ደግሞ ሁለት አይነት ምን አለን ማለት ነው? Mind አለን ማለት ነው። አንደኛው ምንድን ነው? Conscious mind ነው። ሁለተኛው ደግሞ ምንድን ነው? Subconscious mind ይኖረናል ማለት ምን ስለሆነም በቀጣይ ደግሞ discuss የምናደርገው ስለ development of mind ይሆናል ማለት ነው። ይህንን ባለፉት ብዙ ቪዲዮዎች ሰርቻለሁ። የተወሰኑትን link ኦችን attach ማድረግ ይሆናል ማለት ነው። Roughly ግን የተወሰነ summarize እናደርጋለን የሰው ልጅ consciousness ወይም mind በምን መልኩ develop ያደርጋል የሚለውም ማለት ነው። የመጀመሪያው phase ምንድነው የሚሆነው? ከ0 እስከ 2 ዓመት ነው የሚሆነው። ይህም ማለት ምንድነው? ወደዚች ምድር ስንመጣ ህፃናት ሆነን ምንድን ነው ሁሉም ሰው አእምሮ ባዶ ነው አይደል? ክፍት ሆነን ነው የምንመጣው። Every information ምን እናደርጋለን ማለት ነው? Grasp እናደርጋለን። ከምናገኘው information፣ ከወላጆቻችን፣ ከቲቪ፣ አካባቢያችን ካለው ሚዲያ every ነገር impact አለው። Only ምንድነው basic የሆነች input output basic የሆነች የ communication ብቻ ነው የምትኖረው። ከዛ ውጭ ግን ከ environment ኡ grasp እናደርጋለን። ይህም የሚሆነው ከ0 እስከ 2 ዓመታችን ነው ማለት ነው። ከ2 እስከ 7 ዓመታችን ደግሞ identity build የምናደርግበት ነው። ከ2 እስከ 7 ዓመት ሲሆነን ምንድነው more of information flow እንዳለ ሆኖ information ይገባል፣ መግባቱን አያቆምም። ግን subconscious mind ደግሞ ምን እናደርጋለን? Build የምናደርግበት phase ነው ማለት ነው። በዚህ phase ምን አለን? Subconscious mind build አድርገናል። Paradigm አለን፣ perception አለን፣ identity አለን፣ language አለን፣ self esteem አለን፣ self image አለን። Every ነገር ከማንነታችን ጋር የተያያዙ main identity ዎች ሁሉ build ተደርገው የሚያልቁበት ነው ማለት ነው። ከሰባትና ከዛ በላይ ደግሞ ስንሆን ምን እንሆናለን? Conscious mind develop የምናደርግበት ነው። Reasoning mind develop የሚያደርግበት phase ነው ማለት ነው። ይሄ phase develop ሲያደርግ ደግሞ ምንድነው የሚሆነው? የ perception organ ኦቻችን ወይም sense organ ኦቻችንም ከታች ከነበሩበት ወደ ምን ይመጣሉ ማለት ነው? ወደ ላይ ይመጣሉ ማለት ነው። ከ conscious mind ኣችን ጋር connect ያደርጋሉ። ስለዚህ conscious mind ኣችን ከ external world ኡ ጋር ምንም በመጠቀም communicate ያደርጋል ማለት ነው። Sense organ ኦቻችንን በመጠቀም communicate ያደርጋል። በዚህ መሰረት ከ0 እስከ 2፣ ከ2 እስከ 7፣ ከ7 እና ከዛ በላይ ደግሞ conscious mind ኣችንን develop ያደርጋሉ። ቪዲዮ ላይ refer ስታደርጉት in detail ይሄን በደንብ discuss አድርጌዋለሁ። እዛ ላይ በቂ information ማግኘት ትችላላችሁ ማለት። ስለዚህ duality of mind ን discuss አደርገን development of the mind አለን። Duality ው እንዴት ይፈጠራል? ይሄ 90% of the mind የመጀመሪያው create የሚደረግበት subconscious ነው። 10% of the mind ደግሞ conscious ነው። ሁሌም ግን የሚያበሳጨኝ ነው የሚያናድደኝ unfair የሆነው nature ላይ ምንድን ነው ይህን giant የሆነ አቅም በልጅነታችን ነው build አድርገን የምንጨርሰው። In case ጥሩ ወላጅ ካላገኘን፣ ጥሩ ያለበት environment ላይ ካላደግን፣ በተለያየ ምክንያት challenge ከሆነ ግን ያደግንበት environment maybe develop የምናደርገው paradigm፣ perception፣ belief system፣ identity፣ self image every ነገር distorted ሊሆን ይችላል። That's why አሁን consciously ካደግን በኋላ self development ላይ intensely መስራት ያለብን ማለት ነው። Consciously ሰዎች ምን እናደርጋለን? First degree እንማራለን፣ second degree እንማራለን፣ third degree እንማራለን፣ number of certification ኦችን እንወስዳለን። ምን ለማድረግ? በህይወታችን successful ለመሆን፣ ደስተኛ ለመሆን፣ wealthy ለመሆን፣ ጤነኛ ለመሆን። Still ግን እንደምናስበው result አይመጣም። የዚህ መጽሐፍ ትልቁ achievement ም ይህንን ጥያቄ ነው የሚመልሰው። Deep down ከ7 ዓመት በታች ሆነን የተሰራውን information ማጥፋት ባንችልም guide እያደረግነው ምን እናድርግ፣ አዲስ information እንስጠው። ይህንን አስተሳሰብ ይህንን belief system ነው ምንቀይረው። የ power of subconscious mind ኣችንን መረዳት ከቻልን power አለው። 10% ቷ ብቻዋን ምንም ነገር ልታመጣልን አይችልም። ይሄ development of mind ወይም consciousness ን roughly ስናየው ነው። ሌላው ምን አይነት factor ኦች ናቸው development of mind ን affect የሚያደርጉት የሚለውን ስንመለከት ስለዚህ አሁን ምን ሆነናል? ከ brain ወደ mind መተናል። Mind ላይ ደግሞ ሁለት mind አግኝተናል። አንደኛው ምንድነው? Conscious mind አለን። ሁለተኛው ደግሞ subconscious mind አለን ማለት ነው። ይህንን mind ለመረዳት ምን አድርገን እናስብ? እኛነታችንን ልክ እንደ ታይታኒክ መርከብ አድርገን እንውሰደው። መርከብ ነን ብለን ብናስብ ህይወታችን ምን ይመስላል? የህይወታችን ካፒቴንስ መሆን እንችላለን ወይ ነው። ይሄ ነው ታይታኒክ መርከብ። እንግዲህ ታይታኒክ ብዙዎቻችሁ ይህንን ፊልም አይታችሁታል። ታሪኩ በጣም የሚያሳዝን የፍቅር ፊልም ነው። ደስ የሚል ፊልም ነው። መጨረሻው ግን አያምርም። ስለዚህ እዚህ ፊልም ላይ አሁን እኛ ምንድን ነው ያስተዋልነው? መርከቡንን ብለን ብናስብ ይሄ ሰውነት እንደ የኋላሸት የኋላሸትን በስሜት፣ በደስታ፣ በመንፈስ፣ በሞራል የበለጸገ ህይወት እንዲኖር በቂ resource ይዟል። ግን ይሄንን መርከብ ደግሞ ምን ማድረግ ያስፈልጋል? በአግባቡ መንዳት፣ guide ማድረግ ያስፈልጋል። ይህንን ታይታኒክ፣ ይህንን መርከብ ሁሉ ነገር አለው፣ በደንብ ልጠቀመው፣ እንዴት የምፈልገውን ህይወት አስፈጥረዋለሁ ብዬ ሳስብ ምን መሆን መቻል አለብኝ? የዚህ መርከብ ምን መሆን መቻል አለብኝ? ካፒቴን፣ በአግባቡ govern የሚያደርግ ካፒቴን የምንለው ደግሞ ማን ነው ማለት ነው? Conscious mind ኣችን ማን ነው ማለት ነው? የኛ ካፒቴን ይሆናል ማለት ነው። የ subconscious mind boss ነው፣ አለቃ ነው። He's the captain፣ order የሚያደርገው guy ነው። Order የሚያደርገውን ነገር ግን በአግባቡ ካላወቀ ምን ይሆናል? እንደ ፊልሙ መርከቡ የማይሆን ቦታ ላይ ይገባል። ካገኘው ነገር ጋር ሲጋጭ ምን ይሆናል? አደጋ ይፈጥራል ማለት። Subconscious mind ኣችን ምን ብለን እንውሰደው? Ship ብለን እንውሰደው። በህይወታችን ደስተኛ ለመሆን፣ ስኬታማ ለመሆን፣ ጤነኛ ለመሆን፣ ባለጸጋ ለመሆን የሚያስፈልገንን ነገር ሁሉ የተሸከመ መርከብ ነው። ይህን መርከብ ግን በአግባቡ ምን ማድረግ ያስፈልጋል? መንዳት ያስፈልጋል። Guide ማድረግ ያስፈልጋል። ካልሆነ ትንሽዬ የበረዶ ሸራፊ ከነካው መርከቡ ዋጋ የለውም። ስለዚህ እንደ ካፒቴን conscious mind ኣችን እንዴት governance ይስጥ፣ እንዴት ከ external body ው ጋር data በመነጋገር ወደ ውስጥ ያስገባ፣ ከውስጥ ያለው system ደግሞ ያለማቋረጥ fuel እየሰጠ መርከቡ መድረስ የፈለገበት ቦታ፣ መርከቡ መድረስ የፈለገበት ጤና፣ መርከቡ መድረስ የፈለገበት ሀብት ላይ፣ መርከቡ መድረስ የፈለገበት ጸጋ ላይ እንዴት ያምጣው የሚለውን እያጣመረን እንሄዳለን ማለት ነው። ይህ መጽሐፍ የሚሰጠን ጸጋ ይህ ነው። ሌላው ካፒቴኑ ወይም conscious mind ኡ የአእምሯችንን less than 10% ሲሆን የያዘው፣ የ subconscious mind ኣችን ደግሞ greater than 90% ነው የያዘው ማለት ከ90% በላይ የሆነውን mind የምንለውን አቅም subconscious mind ኣችን ላይ ነው የምናገኘው። Which is ይሄ restless ነው፣ restless ነው። ይሄ ደግሞ የግድ ምን ይፈልጋል? Sleep ይፈልጋል ማለት ነው። Judgmental፣ ይሄ immediately logical የሆነ reasoning የሆነ decision ኦችን መስጠት ነው። Subconscious mind ግን በምንም ተአምር ማረፍ አይችልም። ምን ካልሆነ? መርከቧ ካልሰመጠች በስተቀር። መርከቧ እንዳትሰምጥ ደግሞ ከሰመጠችም የምትሰምጠው ምን ማድረግ ነው? መጀመሪያ የመጣችበትን ዓላማ፣ የተፈጠረችበትን ምክንያት ማሳካት ስትችል ብቻ ነው ማለት ነው። ምክንያቱም subconscious mind እዚህ ጋር ምስሉም ላይ እንደምታዩት ይሄ subconscious mind ምን ያደርጋል? ሁሉንም body part ኣችንን govern የሚያደርግ፣ የልብ ስርዓታችንን፣ የደም ስርዓታችንን፣ የአተነፋፈስ ስርዓት፣ ይህን ሁሉ ነገር ቀን ማታ፣ ቅዳሜ እሁድ ሳይል የሚቆጣጠረው አካል subconscious mind ነው። ለሱ ደግሞ ከ external body ጋር communicate እንዲያደርግ additional ስራዎችን ደግሞ የሚሰጠው ካፒቴን ምን የሚያደርግ ነው? ረፍት የሚፈልግ ነው። That's why የእድሜያችንን አንድ ሶስተኛ እንቅልፍ የምንተኛው conscious mind ኣችን regularly ምን ማግኘት ስለሚኖርበት ነው፣ ረፍት ማግኘት ስለሚኖርበት ነው። Subconscious mind ደግሞ ከ internal world ኡ ጋር መስማማት መጣመር እንደሚኖርበት ስለሚታሰብ ነው ማለት። ሌላው conscious mind ኣችን volunteer ነው። ይሄ ደግሞ involunteer ነው። Involunteer እና volunteer ያልነው ይሄኛው ስንፈልግ ነው የፈለግነውን ሀሳብ የምናስበው። ይሄኛው ግን by default always ያለኛ ትእዛዝ፣ ያለኛ conscious ትእዛዝ ምን ማድረግ መቻል አለበት? Operate ማድረግ መቻል አለበት። ምክንያቱም መርከቡ ሁሌም መቀጠል ስላለበት፣ ያተነፋፈስ ስርዓታችን እኛ ብንሆን የምንቆጣጠረው፣ የደም ስርዓታችን እኛ ብንሆን የምንቆጣጠረው፣ የአፈጫጭ ስርዓታችን እኛ ብንሆን የምንቆጣጠረው እናብድ ነበር። Within one hour እንፈነዳለን። እንኳን ይሄ ሁሉ ነገር unconsciously ተይዞልን consciously ይሄን ሁሉ ነገር run ብናደርግ እንፈነዳለን። ይሄ ሁሉ ነገር እንኳን ተይዞልን ምን ሆነናል? Still we are lazy። ህይወታችን ውስጥ ያለንን mission ለማግኘት፣ የተፈጠርንበትን ምክንያት እንኳን find out አድርጎ ህይወታችንን meaning ያለው ለማድረግ እንኳን still ምን ሆነናል? Lazy ሆነናል። ሌላው ይሄኛው ምንድን ነው? Logical ነው። ይሄኛው ደግሞ emotional ነው። ሌላው conscious mind ኣችን more of በምንድን ነው govern የሚደረገው?
በ logic ነው። የሚያገኛቸውን ሀሳቦች logically ነው analyze የሚያደርገው። Logic ኩ match የሚያደርግለት ከሆነ ብቻ accept ያደርጋል። Subconscious mind ኣችን ግን በምንድን ነው govern የሚደረገው? በ emotion and belief ነው። Belief system ኡ ነው govern የሚያደርገው እንጂ logic የለውም። ለምን? Build ተደርጎ ያለቀው በእምነትና በስሜት ነው። Young age ነው። ስለዚህ subconscious mind ኣችንን impact ማድረግ ከፈለግን impact የምናደርግበት message በምን form መምጣት መቻል አለበት? በ emotion እና በ belief። ቅድም እዚች ጋር ተዘግታለች ብያለሁ። ስዘጋ ግን ምን አደርጋለሁ? Dot dot ትቸለታለሁ። Logically የምፈለግነውን ሀሳብ ብናመጣ ወደ ታች መውረድ አይችልም። ወደ ታች የምናወርደው ሀሳብ ምን መሆን አለበት? Logically conscious mind ኣችን የተቀበለው፣ subconscious mind ኣችን ደግሞ የሚያምንበት ሲሆን ወደ ታች ወርዶ ምን መፍጠር ይችላል ማለት ነው። እዚህ ጋር feeling መፍጠር ይችላል። ከዛ ከሰውነታችን ደግሞ ምን generate ያደርጋል? Vibration generate አድርጎ action እንወስዳለን ማለት ነው። Action ኑ ደግሞ ምን ይሰጠናል? Result ይሰጠናል። ይሄ result ደግሞ መልሶ govern ያደርገናል፣ የተሻለ ስራ እንድንሰራ፣ enhance እንድናደርግ ማለት ነው። ሌላው ከ logical ና ከ emotional ባሻገር conscious mind male ተብሎ ነው የሚጠራው። Subconscious mind ደግሞ female ተብሎ ነው የሚጠራው። More of ከ leadership እና ከ emotional aspect ኡ ጋር ነው። ይሄ የአጠራር ጉዳይ ነው። የግድ ይሄ ነው ማለት አይደለም። More of terminology ዎችን አሁን በደንብ የ structure እና ሁኔታቸውን እንድንለይ ነው ማለት ነው፣ የ conscious እና የ subconscious mind ኣችን። የመጨረሻው ደግሞ discuss የምናደርገው ምን አይነት factor ኦች ናቸው የ mind development ኣችንን affect የሚያደርጉት፣ በተለይ በተለይ ደግሞ የሁለቱንም mind ኣችንን። እንዳስተዋልነው more of የ conscious mind ኣችን አንደኛ ካደግን በኋላ ከመፈጠሩም አንጻር ከ7 ዓመታችን በኋላ ወይም ከዛ በኋላ ነው more of develop የሚያደርገውና በ external ምንድን ነው affect የሚደረገው? አንደኛ sense organ ኦቻችን፣ በአይናችን፣ በአፍንጫችን፣ በጆሮአችን በምናገኘው መረጃ ምን እናደርጋለን? Perceive እናደርጋለን። ስለዚህ conscious mind ኣችን በምንድን ነው govern የሚደረገው? በ perception ነው። Perceive ግን የምናደርገው የ reality ውን አንድ አስረኛ ሊሆን ይችላል፣ አምስት ስድስተኛ ሊሆን ይችላል። Conscious mind subconscious mind ኣችን ደግሞ በማን drive ይደረጋል? በ paradigm። ከልጅነታችን ጀምሮ ያሳደግነው paradigm so powerful ነው። Conscious mind ኣችን እንቅ አድርጎ የሚይዘው ማለት ነው። ስለዚህ paradigm shift መፍጠር ካልቻለን ወይም ያለንን operating system ከ Window XP ወደ Window 10 ማሳደግ ካልቻለን የፈለግነውን አይነት ፕሮግራም ብንጭንበት ዋጋ አይኖረውም ማለት። ስለዚህ conscious mind ኣችን በ maximum govern የሚያገኘው ምንድነው? አዲስ perception ነው develop የሚያደርገው። በስሜት ህዋሳቶቻችን በሚያገኘው data በ logic affected ይሆናል ማለት ነው። Reasoning subconscious mind ኣችን በስሜት፣ በ belief፣ በ faith፣ በእምነት እንዲሁም ደግሞ paradigm ምን ያደርገዋል ማለት ነው? Affect ያደርገዋል ማለት ነው። ሌላው እዚህ ጋር observation conscious mind ን ምን affect ያደርገዋል? Observation ወይም understanding። Since logical ስለሆነ observe ያደረገውን understand ያደረገውን ነገር ብቻ ነው አሃ ብሎ ወደ አዲስ ሀሳብ መውሰድ የሚችለው ወይም የሚያሳድገው ማለት conscious mind ኣችን ላይ። Subconscious mind ኣችን ግን በምን ደግሞ ሊያድግ ይችላል? በ repetition። በ repetition ልናሳድገው እንችላለን። Blind belief ልናሳድገው እንችላለን። Blind የሆነ belief ለምሳሌ እንዴት እንደሚሰራ ሳይንሱ ሳናውቅ ይሆናል ብለን አምነን ግን fight ስናደርግ ምን ያደርጋል? አንዳንድ ጊዜ ህይወታችን ውስጥ ነገሮች በምንፈልገው መልኩ happen ያደርጋሉ። Blind የሆነ እምነት ራሱ for good reason, for bad reason ምን ያደርገዋል? Subconscious mind ኣችን ላይ power አለው። ከዛ ያ ያሰብነው ነገር manifest ያደርጋል ማለት ነው። አንድን ነገር ደግሞ በተደጋጋሚ ለረጅም ጊዜም ስናደርገው ምን ይሆናል? አዲስ behavior፣ አዲስ paradigm ሆነው subconscious mind ኣችን ውስጥ add ያደርጋል ማለት ነው። እነኝን chapter 2 ላይም በሁለተኛው episode ደግሞ በሰፊው የምናያቸው ይሆናል። የመጀመሪያው episode more of የነገሮች introduction ነው ማለት ነው። ይህን መጽሐፍ እንድታነቡት እጅግ በጣም በጣም አደራ ላለው። The most revolutionary ነው፣ like day and night ማለት ነው። እኔ engineering ነው የተማርኩት፣ ብዙ ነገር አውቃለሁ ብዬ አስብ ነበረ። በ information ነበር ገና ጠዋቱን እብድ ያሉ የጦርነት ዜናዎችን በማዳመጥ ነበር ጠዋቴን የምጀምረው። እግዚአብሔር ይመስገን ከዛ ሁሉ እንትን ውስጥ ግን አሁን ወጥቻለሁኝ። ዓለም ብትዘቀዘቅ እኔ ዜናውን ማዳመጥበት ምንም ምክንያት የለም ማለት፣ ምክንያቱም የራሴን ዜና መስራት ላይ ነው ያለሁት። አሁን energy ን የምጠቀመው ለራሴ ህይወት ነው። ህይወቴን መፍጠር፣ energy ን conscious mind ኤን መጠቀም፣ subconscious mind ኤ ትላንት ከትላንት ወዲያ ያለኔ ፍቃድ የተገነቡ ባዕድ የሆኑ ሀሳቦችን በጊዜ ሂደት እያፈረስኩ የምፈልገውን የኋላ እሸት መፍጠር ነው ማለት ነው። ከዛ ባሻገር ደግሞ ይህንኑ ሀሳብ እኔም ቤተሰብ ላይ፣ ማህበረሰብም ላይ፣ ሀገሬም ላይ በማስረጽ ነገ የተሻለ ትውልድ፣ የተሻለ ሀገር የመፍጠር process ውስጥ የድርሻዬን አሻራ እየተወጣሁ እገኛለሁ ማለት ነው። ቻናሉ ያድግ ይሰፋ ዘንድ ሀሳብ አስተያየታችሁን share አድርጉ። ለሌሎች የሚደርስ ዘንድ please share አድርጉልኝ። ቪዲዮን ከወደዳችሁት like አድርጉ። ዋናው ነገር ግን subscribe ማድረጋችሁን አትዘንጉት። ምክንያቱም this is the motivative factor ማለት ነው። በጣም በጣም አመሰግናለሁ። መጽሐፉ እንድታነቡት ደግሜ ደጋግሜ እጠይቃለሁኝ። መልካም።